ብዙ ሰው ውበቴን ያጎላልኛል፣ በሰው ዘንድ ቆንጆ አርጎ ያሳየኛል ብሎ ያሰበውን ሜካፕ ሆነ surgery ሲሰራ መመልከት የተለመደ ሆኖ ሳለ አንዳንድ ጊዜ ግን ነገሮች በተሳሳተ መንገድ በመጓዛቸው በሚፈጠሩ ስህተቶች ያ ሰው ምን ላይ ነበር እስኪባል የሚለወጥበት ሁኔታ ይታያል። ዛሬ በዚህ ቪዲዮ ውበታቸውን ለመጨመር በሚሰሩ surgery ላይ በተፈጠረ ስህተት ጨርሰው ሌላ መልክ ሌላ ፍጡር የመሰሉ 10 ዓለማችን ላይ መነጋገሪያ ስለነበሩ ሰዎች የማስቃኛችሁ ይሆናል። ሰላም ጤና ይስጥልን። ይህ DIX YouTube channel ነው። በዚህ ቻናል ላይ ዓለማችን ላይ የተከሰቱ አስተማሪ ሊሆኑ የሚችሉ ታሪኮች፣ እውነቶች ይቀርባሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። 10ኛ ሳሃራ ታብር። ሳራ የተወለደችው በኢራኗ ዋና ከተማ ቴሄራን ሲሆን ቀኑም ሰኔ 16 2001 እንደ አውሮፓውያን አቆጣጠር እንደሆነ ይነገራል። ሳራ በኢራን ውስጥ ታዋቂ ያደረጋት IRIB TV ላይ የመዝናኛ ፕሮግራም አቅራቢ በመሆኗ ነበር። ከዛ በኋላ በ2019 ላይ እውቋን አሜሪካዊት አርቲስት አንጀሊና ጆሊን መምሰል እፈልጋለሁ በማለት ብዙም ያልተጋነነ surgery መሰራቷ ይነገራል። በዚህን ጊዜ በኢራን መንግስት ሶስት ክስ የቀረበባት ሲሆን ሁለቱም በማስተባበሏ አንዱ ክስ እንድትከሰስበት ሆኗል። ከጊዜያትም በኋላ ከኢራን በመውጣት የምትመለከቷቸውን ግራ የሚያጋቡ ፎቶዎችን በራሷ ኢንስታግራም ገጾች ላይ ልታጋራ ችላለች። ብዙ ሰውም በፊት ያውቃት ስለነበር ብዙ ሰውም በ surgery ምክንያት ነው እንደዚህ የሆነችው ቢሏትም በኋላ ላይም ይህ የምትመለከቱት ፎቶዎች በፎቶሾፕ የተቀናበሩ መሆናቸውን ሊረጋገጥ ችሏል። በዚህም ሳራ surgery መሰራቷ እውነት ቢሆንም ያን ያህል የተጋነነ የፊቷ ላይ ለውጥ አልተፈጠረባትም። እናም እነዚህ የምትመለከቷቸው ፎቶዎች በፎቶሾፕ የተቀነባበሩና በሷ በራሷ በፍላጎቷ በኢንስታግራም ገጿ ራሷ ሰርታ post ያደረገቻቸው ናቸው። ዘጠነኛ ኮርትኒ ሎቭ። ኮርትኒ ሎቭ አሜሪካዊት ደራሲ፣ ሙዚቀኛና actor ስትሆን የተወለደችውም እንደ አውሮፓውያን አቆጣጠር ነሐሴ 9 1964 ሎስ አንጀለስ ውስጥ ነበር። ከጥቂት ጊዜያትም በኋላ ወደ ፖርትላንድ በመጓዝ የልጅነት ጊዜዋን እዛ አሳልፋለች። በተለያዩ ባንዶች ውስጥም በመግባት ተወዳጅነትን ያገኙ ሙዚቃዎችን ለአድማጮቿ አበርክታለች። ሆኖም ይቺ እውቅ አሜሪካዊት አርቲስት ገንዘብ እና ዝና ካገኘች በኋላ የፊቷ ተፈጥሯዊ ለውጥ ውበቴን ቀንሶብኛል በማለት surgery መሰራቷ ይነገራል። በዚህም አፍንጫዋና የቆዳዋ መሸብሸብ ብታስተካክልም ጤናዋን እንደ በፊቱ ሊሆንላት አልቻለም። በዚህም ዓለማችን ላይ በ surgery ምክንያት ችግር ከገጠማቸው ሴቶች መካከል ልትካተት ችላለች። ስምንተኛ አማንዳ ሎፔር። አማንዳ አሜሪካዊት ሙዚቀኛ እና ሞዴል ስትሆን እንደ አውሮፓውያን አቆጣጠር November 21 1967 በኒው ጀርሲ መወለዷ ይነገራል። በ15 ዓመቷ ጀምሮ የሞዴል ቅርጽ እንዲኖራት surgery መሰራት እንደጀመረች ይነገራል። መጨረሻዋ ባያምርም በጊዜው በ19 ዓመቷ ከ1 ሚሊዮን ዶላር በላይ ለ surgery በማውጣቷ አጃኢብ ማሰኘቷ አልቀረም። ይቺ ሴት በወጣትነት ጊዜዋ በ modeling እጅግ የምትታወቅ ነበረች። ሆኖም አብዛኛው የፊቷ shape በ surgery ቅርጽ ነው ያስያዘችው። አማንዳ በርካታ ሙዚቃዎችን እንደሰራች ይነገራል። ከነሱም መካከል I'm Amanda Lopez ን በ2011 እና በ2018 ደግሞ Zoolander የተሰኘ አልበሞችን መስራቷ ተጽፏል። በአጠቃላይ ይቺ ሴት በወጣትነት ጊዜዋ ብዙም ነገሮችን ሳታገናዝብ በተሰራችው plastic surgery አሁን ላይ የምትመለከቱትን ገጽታ ሊኖራት ችሏል። ሰባተኛ ሚካኤላ ሮማኒያ። ሚካኤላ የኢታሊ ዜግነት ያላት እንስት ስትሆን በወጣትነቷ ምን ቀራት የተባለላት ውብ መሆኗ ይነገርላታል። በተለይም በተለያዩ ዝግጅቶች ላይም ሀገሯን ወክላ መቅረብ ችላለች። ሆኖም ከንፈሬን ትንሽ ባስጨምረው ይበልጥ ውብ ሆናለሁ በማለት በተሰራችው plastic surgery የእድሜ ልክ ጸጸትን አትርፋበታለች። በተለይም ሚካኤላ በ20ዎቹ እድሜዋ በኢታሊ ሴቶች እንደ icon ትጠራ ነበር። ፎቶዋም በተለያዩ ቦታዎች ላይ ይሰራጭ ነበር። በመጨረሻም በተሰራችው የ plastic surgery ላይ በተፈጠረ ስህተት ፊቷ እንደፈለገች እንዳትንቀሳቀስ እና ከንፈሯም እንደምትመለከቱት በጣም ሊሰፋ ችሏል።
ስድስተኛ፣ ታቶይ ጃክሰን። ታቶይ በዓለማችን ላይ በጣም ተጽዕኖ ፈጣሪ የነበረው የማይክል ጃክሰን እህት ስትሆን የተወለደችውም እንደ አውሮፓውያን አቆጣጠር 1956 እንደሆነ ተጽፏል። ታቶይ እንደ ወንድሟ ቆዳዋን ለማንጣት የተለያዩ ሙከራዎችን ያደረገች ሲሆን ፊቷንም surgery ተሰርታለች። በዚህም ፊቷ በፊት ከነበረበት ተቀይሮ የተለየ መልክ አሰጥቷል። በኋላ ላይም በዚህ ምክንያት የጤና መቃወስ እንደገጠማት ተጽፏል። አምስተኛ፣ ሄልዲ ሞንታጊ። ሄልዲ ሞንታጊ በአሜሪካ በሚሰራጨው MTV ላይ በምትሰራቸው ፕሮግራም የምትታወቅ ናት። እናም እቺ ሴት ውበቷን ለማጉላት የተለያዩ የ plastic surgery ዎችን ተሰርታለች። እናም እንደ ሌሎቹ ይቺ ሴት ላይ ምንም አይነት ፊቷ ላይ የተለየ ችግር አልገጠማትም። የእሷ የሚለየው በ plastic surgery ው ባመጣው ጫና የመገጣጠሚያ ጡንቻ መተሳሰር እና ከመሬት ተነስታ emotional ወይም ያልተገባ ባህሪ እንድታሳይ ምክንያት ሆኖባታል። አራተኛ፣ ታራ ሬድ። ታራ አሜሪካዊት ሞዴል ስትሆን እንደ አውሮፓውያን አቆጣጠር 1975 እንደተወለደች ይነገራል። በ1999፣ 2001 እና 2012 ላይ በ modeling ዘርፍ አሸናፊ ነበረች። በተለያዩ ማስታወቂያዎች እና ፊልሞች ላይ በተወሰነ ደረጃ ተሳትፎ ነበራት። ሆኖም እንደ አውሮፓውያን አቆጣጠር 2004 ላይ እድሜዋ በመጨመሩ እና ውበቷ በመቀነሱ plastic surgery ልትሰራ ችላለች። ታራ ከሌሎች የሚለያት ፊቷን ብቻ ሳይሆን የተሰራች የተለያየ የሰውነት ክፍሎቿ ላይም ተሰርታለች። እናም ውጤቱ እንደ አብዛኞቹ plastic surgery ተሰርቶ fail እንዳደረገባቸው የጤና መቃወስን አስከትሎባታል። ታራ እና ዛሬ ጠቀስኩላችሁ አብዛኞቹ surgery የተሰሩ ሰዎች surgery በአጠቃላይ ጎጂ ሆኖ ሳይሆን እነዚህ ሰዎች ከልክ በላይ በመሰራታቸው እና የተለየ ውበት ለመፍጠር በማሰብ ራሳቸው ላይ ከሚያስፈልገው በላይ surgery እንዲሰራ በመፍቀዳቸው ችግር የገጠማቸው ሰዎች ናቸው። ሶስተኛ፣ ዶንቴላ ቪስካ። ዶንቴላ አሜሪካዊት fashion designer እና ፋሽን ተከታይ በጣምም ቆንጆ የምትባል ነበረች። ይቺ ሴት መጀመሪያ ላይ ቅንድቤን shape ለመስጠት ብላ በጀመረችው surgery ቅንድቧን ብታስተካክልም ከዛ የተለያዩ ሰውነት ክፍሎቿ ላይ ለማስዋብ ወይም ለማስተካከል ሞክራለች። ሆኖም plastic surgery ው ከጊዜያት በኋላ የፊቷን አለመታዘዝ እና አይኗ አለመከደን ችግር አስከትሎባታል። እናም ፊቷ እንደምትመለከቱት ፎቶ ላይ እንደምታዩት ከበፊት ካለችበት ሊቀየር ችሏል። እናም ይቺ ሴት በ plastic surgery ምክንያት የጤና መቃወስ ከደረሰባቸው ሴቶች መካከል ትገኛለች። ሁለተኛ፣ ጃኩሊና ዊልዲን። ጃኩሊና በስዊዘርላንድ የተወለደች የአሜሪካ ዜግነት ያላት አሜሪካዊ ሴት ስትሆን ይቺ ሴት በወጣትነቷ ምን ቀረላት የተባለላት ቆንጆ ልጃገረድ ነበረች። ሆኖም በ20ዎቹ መጀመሪያ ላይ ያገባችው በኋላ surgery እንድትሰራ ይገፋፋ ስለነበር ቆይቶም ይህንን መልክ ሊኖራት ችሏል። ስለ እሷ ከዚህ በፊት ሙሉ ቪዲዮ ሰርቼላችኋለሁ። ካላያችሁት ከታች DX 24 የሚለውን በመጫን እሱን እና የተለያዩ አስተማሪ፣ አሳዛኝ፣ አስገራሚ ታሪኮችን ሰርቼላችኋለሁ። እነሱን መመልከት ትችላላችሁ። በዛም ቻናላችን ላይ ያላችሁን ሀሳብ አስተያየት ብትጽፉልን በቀጣይ የተሻለ ቪዲዮ ልንሰራላችሁ እንችላለን። የመጨረሻውና አንደኛው ሃንግ ሞይኪ። ሃንግ ሞይኪ በደቡብ ኮሪያ የተወለደች ሲሆን በዓለም ዙሪያም እንድትታወቅ ያደረገ አንድ ዓለም አቀፍ የልብስ አምራች company brand ሆና ፎቶዋ በዓለም ከተሰራጨ በኋላ ነው። ሃንግ እንደ አብዛኞቹ የኮሪያ ሕዝብ አፍንጫዋ እና መንጋጭላዋ ጋር ቀላል የተባለ surgery ነበር የተሰራችው መጀመሪያ ላይ። ቆይቶም ፊቷን በተመለከተች ቁጥር ትንሽማ ማስተካከል ይቻላል እያለች ቁጥር ስፍር የሌላቸውን surgery ዎች መሰራቷ ይነገራል። ውጤቱም እንደምትመለከቱ ፎቶ ላይ እንዳያችሁት ነው። እናም ተመልካቾች ዛሬ plastic surgery አብዝተው እና ከልክ በላይ በመሰራታቸው ፊታቸው የተበላሸባቸው ሴቶችን ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። በቀጣይ ከዛሬው ቪዲዮ በተቃራኒ plastic surgery ተሰርተው ዓለማችን ላይ ቆንጆዎች ቆንጆ ስለተባሉ እንስቶች ቪዲዮ የምሰራላችሁ ይሆናል። እስከዛው ግን ቻናሉን subscribe፣ ቪዲዮንም like አርጉ እያልኩ እኔው በዚህ ልሰናበት። መልካም ቀን ተመኘው።